أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى.
ይህ ማለት ደግሞ ኢየሱስ ሞትን ድል ሊያደርግ ዓለምን ሊያድን ከሚለው የኢየሱስ ተልእኮ ጋር አንድነት የለውም።
አንተ እንደጠቀስከው አንዳንድ ክርስቲያን ወንድሞቻችን የተለያዩ የመጽሐፍ ቅዱስ ጥቅሶችን በመጥቀስ ክርስቶስ ወደዚህ ዓለም የመጣበት ዋናው ዓላማ የሰው ልጅ የውርስ ኃጢአቱን ሊደመስስበት ከገሃነም ወደ ገነት ሊያሸጋግረው እንደመጣ ይገልጻሉ። ይህም ክርስቶስ ወደዚች ምድር የተወረደበት ዋናው ምክንያቱ ይሄ ነው በማለት ነው የሚገልጹት። ይህንን ሁኔታ ስትመለከተው በእርግጥ ከክርስቶስ መልእክት ጋር እንዴት ይታያል ከተባለ ክርስቶስ በየትኛውም አጋጣሚ እኔ የሰው ልጆችን ከገሃነመ እሳት ወይም ወደ ገነት አሊያም ደግሞ ከሰማያት ሰማያት ወርጄ በድንግል ማርያም ማህፀን አድሬ ከስጋዋ ስጋ ከነፍሷ ነፍስ ነስቼ በአጭር ቁመት በጠባብ ደረት ተወስኜ በ9 ወር ከ5 ቀን በማህፀኗ ቆይቼ ወደዚች ዓለም 33 ዓመት ከ3 ወር አስተምሬ በዚህ ቆይታዬ ከዛ በመስቀል ላይ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ እናንተን ከገሃነመ እሳት ወደ ገነት የውርስ ኃጢአታችሁን እደመስሳለሁ የሚል አስተምህሮት አይደለም ያስተማረው። ክርስቶስ በዋነኝነት የአምላክን አንድነትና ብቸኝነት ነው የሰበከው። ሰዎች ሁሉ አምላክን በአሐዳዊነትና በብቸኝነት እንዲያመልኩ እርሱም በነብይነትና በመልእክተኝነት አምነው እንዲቀበሉት ነበር ጥሪው። ነገር ግን የውርስ ኃጢአትን እግረ መንገድ ይነሳል የኢሳ ዓለይሂ ሰላም ጉዳይ ከተነሳ ማለት ነው። በመሰረቱ የውርስ ኃጢአትን በተመለከተ ወይም original sin መጽሐፍ ቅዱስ ምን ይላል፣ ቁርአንስ በምን መልኩ ይመለከቷል የሚለውን ከማስተዋላችን በፊት logical የሆነ አንድ ነገር ማንሳት አለብን። ኃጢአት ማለት ምን ማለት ነው? አንድ ሰው የሚሰራው ስራ ኃጢአት ነው ተብሎ የሚሰኘውስ መቼ ነው? ኃጢአት ወይም SIN sin የሚባለው ነገር is to break the law and the commandments of God with your permission። ሰው በነፃ ፍቃዱ የፈጣሪን ሕግና ስርዓት ሲጣረስ ወይም ደግሞ ሲተላለፍ ኃጢአት ተብሎ ይሰኛል። ስለዚህ ሰው በነፃ ምርጫው ሲሆን ነው ወንጀል ፈጽሟል ተብሎ የሚጠራው። ተገዶ ሳይሆን ወይም ከአቅሙ በላይ ሳይሆን በራሱ ነፃ ምርጫ ወንጀሉን ሲዳፈር የፈጣሪውን ሕግና ስርዓት ሲያፈርስ ኃጢአት ተብሎ ይሰኝበታል። የኃጢአት ትክክለኛ ትርጉሙ ሰው በነፃ ምርጫው በነፃ ፈቃዱ የፈጣሪውን ሕግና ስርዓት መጣረስ ከሆነ ወይም መተላለፍ ከሆነ አዳም በሰራው ኃጢአት እኛ ልጆቹ የምንጠየቅበት ምንም አይነት ምክንያት ሊኖር አይችልም። ምክንያቱም አዳምም ወንጀሉን ሲፈጽም በራሱ ነፃ ምርጫ ነው ያደረገው። አዳምና ሔዋን ወንጀሉን ሲፈጽሙ በራሳቸው ውሳኔ ነው ያንን ተግባር የፈጸሙት። ስለዚህ ከፈጣሪ ሕግና ስርዓት ወጥተዋል። አትብሉ የተባሉትን ቅጠል በልተዋል። ነገር ግን እኔ ያንን ቅጠል ሲበሉ ፕሮፎርማም አልነደፍኩላቸውም አይደል? ሀሳብም አላቀረብኩላቸውም። በወቅቱ እኔ አልተፈጠርኩም። ስለዚህ በሌለውበት ተጠያቂ የምሆንበት ምንም አይነት ምክንያት የለም። ምክንያቱም የወንጀል ተባባሪ ነህ ተብለህ እንዳትጠየቅ በወቅቱ አልነበርክም። ወይም ወንጀሉ ሲፈጸም እያየህ ዝም ብለህ አልፋል ተብሎ እንዳትከሰስም ደግሞ አንተ በወቅቱ አልተፈጠርክም። ስለዚህ ምንም የምንጠየቅበት ምክንያት የለም ነው logically የምናነሳው። ኃጢአት ትርጉሙ ይሄ ከሆነ ሰው በነፃ ምርጫው የሚፈጽመውን ነገር አንተ በራስህ ያደረግከውን ወደ እኔ ሊተላለፍ አይችልምና ነው ወንጀል። መጽሐፍ ቅዱስ ግን በውርስ ኃጢአት ጉዳይ ላይ ምን ይላል የሚለው ማስተዋል ነው። መጽሐፍ ቅዱስ በውርስ ኃጢአት ጉዳይ ላይ የሚያስተምራቸው አባት በሰራው ልጅ አይጠየቅም የሚል አስተምሮት አለ። በዘዳግም ምዕራፍ 4 ቁጥር 16 ላይ አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ በወንጀሉ ወይም በኃጢአቱ ይገደል ይላል። ስለዚህ አባቶች በልጆች ምክንያት የማይገደሉ ከሆነ፣ ልጆችም በአባቶች ምክንያት የማይገደሉ ከሆነ እኛ የአዳም ልጆች በአዳም ኃጢአት ወይም ወንጀል ምክንያት የምንጠየቅበት ምንም አይነት ምክንያት የለም። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 ላይ ነብዩ ሕዝቅኤል በትንቢት ቃሉ ቁጥር 4 ላይ ምዕራፍ 18 ሕዝቅኤል ላይ ኃጢአት የሰራች ነፍስ እሷ ትሙት ይላል። ስለዚህ ኃጢአት የሰራች ነፍስ እሷ ትሙት ከተባለ ኃጢአት የተሰራው ግለሰብ ብቻ ነው ተጠያቂ ሊሆን የሚገባው። በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 1 እስከ 24 ላይ ያለው ተመልካቾች ይህንን የመጽሐፍ ቅዱስ ጥቅስ በደንብ ቢያነቡት የውርስ ኃጢአት ከክርስትና አንጻር እንደሌለ ይገነዘቡታል። የውርስ ኃጢአት ከጳውሎስ በኋላ ነው የመጣው። የጳውሎስ ጽንሰ ሐሳብና አስተሳሰቦች ናቸው። ነገር ግን ሕዝቅኤል ከምዕራፍ 18 ከቁጥር 1 ጀምሮ እስከ 24 ላይ ውብ በሆነ መንገድ ይገልጸዋል። የውርስ ኃጢአት የሚባል ነገር እንደሌለ ማለት ነው። ሕዝቅኤል ምዕራፍ 18 ከቁጥር 20 እስከ 24 ላይ ያለውን ጥቂቶቹን መዳሰስ ግን እፈልጋለሁኝ። ሕዝቅኤል እንዲህ በማለት ነው የሚናገረው በትንቢት ቃሉ፣ አባት ባጠፋው ልጅ አይቀጣም፣ ልጅ ባጠፋው አባት አይቀጣም። የጻድቅ ስራው በራሱ ላይ ነው፣ ኃጢአት የሚሰራ ሰው ኃጢአቱ ለራሱ ብቻ ነው ይላል። ስለዚህ ስለዚህ ኃጢአት የሰራው ሰው ኃጢአቱም ለራሱ ነው፣ ጽድቅ የሰራው ሰውም ጽድቁ ለራሱ ነው። አባት ባጠፋው ልጅ አይቀጣም። አዳምና ሔዋን በፈጸሙት ወንጀል እኛ የምንጠየቅበት ምንም አይነት ምክንያት የለም ነው። ቁርአንም ይህንን ነገር ሲያስተምር ማሳረጊያው ቁርአን ስናደርገው ቁርአን የውርስ ኃጢአት የሚባል ነገር የለም ይላል። አንዲት ነፍስ በሰራችው ወንጀል ሌላኛይቱ የምትጠየቅበት ምንም አይነት ምክንያት የለም። አላህ በሱረቱ ፋጢር ምዕራፍ 35 ቁጥር 18 ላይ አንዲት ነፍስ የሰራችውን ወንጀል ሌላኛይቱ ነፍስ ፈጽሞ አትሸከምም ይላል። በሱረቱ አንዓም ስድስተኛው ምዕራፍ ምዕራፍ 6 ቁጥር 164 ላይ "No bearer of burden will bear the burden of another"፣ አንዲት ነፍስ የሰራችውን ወንጀል ሌላኛይቱ ነፍስ በፍጹም አትሸከምም ይላል። በሱረቱ ነጅም ምዕራፍ 53 ከቁጥር 36 እስከ 38 ላይ ስትመለከት በሙሳ ዓለይሂ ሰላም መጽሐፍ፣ በኢብራሂም ዓለይሂ ሰላም መጽሐፍ የተጻፈውን አላስተዋልክምን ይላል። ምን የሚል ነው? ሱረቱ ነጅም ምዕራፍ 53 ቁጥር 38 ላይ "No bearer of burden will bear the burden of another"፣ አንዲት ነፍስ የሰራችውን ወንጀል ሌላኛይቱ ነፍስ አትሸከምም የሚል ነው ይላል። ስለዚህ አንተ በሰራኸው ወንጀል እኔ የምጠየቅበት ምንም አይነት ምክንያት የለም። ምክንያቱም ወንጀል ወይም ኃጢአት ማለት ሰው በነፃ ምርጫ የሚተገብረው ተግባር ነውና ነው። ስለዚህ አዳምና ሔዋን ወንጀሉን በወቅቱ ፈጽመዋል። ወንጀሉን በወቅቱ ስለፈጸሙ ተጠያቂ ሊሆኑ የሚገቡት እነሱ ናቸው። ታዲያ የኢሳ ዓለይሂ ሰላም ተልእኮ የውርስ ኃጢአትን ሊደመስስ ነው ብሎ ያስተማረው ጳውሎስ ነው። ምክንያቱም በሮሜ መልእክት ምዕራፍ 5 ቁጥር 12 ላይ በአንዱ አዳም ምክንያት ሞት ወደ ዓለም ገባ ይላል። በአንዱ አዳም ምክንያት ሞት ወደ ዓለም ገባ። ምክንያቱም አዳም ኃጢአት ሰርቷል፣ ኃጢአት ደግሞ ሞትን ትወልዳለች በማለት ጳውሎስ ያስተምራል። ስለዚህ የኃጢአት ደሞዙ ሞት ነው እንደ መጽሐፍ ቅዱስ አስተምህሮት። ስለዚህ የኃጢአት ደሞዙ ሞት ከሆነ ሞት ደግሞ ወደ ዓለም የገባው በአዳም ምክንያት ነው ይለናል። ነገር ግን እንደ መጽሐፍ ቅዱስ አስተምህሮ ከተመለከትነው ሞት የውርስ ኃጢአት አለ እንኳን ብለን ብንስማማ፣ for the sake of argument ለመስማማት ያህል፣ ሞት በአዳም ምክንያት አልገባም። ምክንያቱም አዳምና ሔዋን በዘፍጥረት ምዕራፍ 2 ቁጥር 17 እግዚአብሔር ክፉና መልካሙን ከሚያሳውቀው ዛፍ አትብሉ ባላቸው ጊዜ ቅጠሉን ቀጥፋ የበላችው ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ በእባብ አሳሳችነት ምክንያት ሔዋን ናት። ስለዚህ ሔዋን ከሆነ ቅጠሉን የበላችው ሞት ወደ ዓለም መጀመሪያ የገባው በማን አማካኝነት ነው? በሔዋን አማካኝነት ነው፣ በሴት አማካኝነት ነው ማለት። ለዛ ነው ራሱ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ የተታለለም ወንዱ አይደለም፣ ሴቲቷ ግን ተታላ ሕጉን በመተላለፍ ወንዱን አሳሳተችው ይላል። ስለዚህ የተታለለችው ሴቷ ከሆነች ሞት ወደ ዓለም የገባው በሴቷ አማካኝነት እንጂ በአዳም ምክንያት አይደለም። ስለዚህ በአዳም ምክንያት ሞት ገባ የሚለው ጽንሰ ሀሳብ ራሱ ከመጽሐፍ ቅዱስ ሀሳብ ጋር የሚጣረስ ነው። ስለዚህ የውርስ ኃጢአት በፍጹም የለም በማለት ኢስላም ያስተምራል። የውርስ ኃጢአት እንደሌለ ደግሞ መጽሐፍ ቅዱሳዊ አስተምህሮቶችም እነዚህን እናገኛቸዋለን። ነገር ግን logically ም እንደ ኢስላምም አስተምህሮት ለአእምሮም የማይጎረበጠው ከልብ ጋር የሚስማማው አንተ በሰራኸው ወንጀል እኔ አልጠየቅም፣ እኔ በሰራሁት ወንጀል አንተ አትጠየቅም። ሁለት ነገሮች ብቻ ካሉ ነው የምትጠየቀው። አንደኛ የወንጀሉ ተባባሪ ከሆንክ፣ ሁለተኛ ወንጀሉ ሲፈጸም እያየህ በዝምታ ካለፍክ። ከነዚህ ውጪ ዛሬ እንኳን ምድራዊ ሕግ እንኳን ፍርድ ቤት መረጃን አማክሎ ነው ፍርድ የሚፈርደው። አንተ በፈጸምከው ወንጀል እኔ የምቀጣበት ምንም አይነት ምክንያት የለም። እኔም በሰራሁት ወንጀል አንተ የምትቀጣበት ምንም አይነት ምክንያት የለም።
እዚህ ጋር የአዳምና ሔዋን ከገነት መባረር እንደ ውርስ ኃጢአት የሚታይበት አጋጣሚ አለ ወይንም እይታ አለ። አንዳንድ ሰዎች ይህን ያቀርባሉ።
መልካም። እኛ እዚህ ምድር ላይ የተገኘንበት ምክንያቱ አዳምና ሔዋን በገነት ውስጥ ያጠፉት ጥፋት ውጤት አይደለም ወይ ተብሎ በክርስቲያን ወንድሞቻችን ይታሰባል። ይሄ ከኢስላም አንጻር እንዴት ይታያል ነው። በመሰረቱ እስልምና ከጀነት ተባራችኋል የሚል አስተምህሮት የለውም። እንደ መጽሐፍ ቅዱስም ካየነው ከጀነት አልተባረሩም። ምክንያቱም ተባረረ የሚባለው፣ ከጀነት ወጣ የሚባለው ጀነት ውስጥ ያለ ነው። አንተ ጀነት ውስጥ ነበርክ? አልነበረም። በዚህ screen ላይ የሚመለከተኝ ወንድሞች የሚሆኑ እህቶች፣ ክርስቲያን ወገኖቻችንም ጭምር ጀነት ውስጥ ነበራችሁ ወይ ተብሎ ቢጠየቁ ሁሉም መልሳቸው በአንድ ድምፅ እንዳንተ ነው፣ አልነበርንም ነው። ስለዚህ ከጀነት አልተባረርንም፣ አልወጣንም ማለት ነው። ምክንያቱም ጀነት ውስጥ አልነበርንም። ጀነት ውስጥ exceptional ልዩ የሆነ ፈተና የተሰጣቸው ለአዳምና ሔዋን ነው። አዳምና ሔዋን በሰሩት ጥፋት ምክንያት ከጀነት ተባረዋል። እኛ ግን ምድር ላይ መተን መኖራችን ግን የአዳምና የሔዋን ኃጢአት ውጤት ደሞዙን እኛ እየቀመስን የገፈቱ ቀማሽ ሆነን ሳይሆን እኛ እዚህ ምድር ላይ የመጣንበት ዋናው ምክንያቱ አምላካችንን አላህ ሱብሓነሁ ወተዓላ ለማምለክና ለመገዛት ነው። ጌታችን በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ሰውን የፈጠረበትን ዓላማ "I did not create the jinn and the men except to worship me"፣ የሰው ልጆችንም ይሁን ጋኔኖችን አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ ሲል ገልጿል። አላህ ሱብሓነሁ ወተዓላ የሰው ልጆችን ሁሉ ከመፍጠሩ በፊት አዳምና ዘሮቹ በምድር ላይ ምድርን እንደሚያስተዳድሯት፣ ኸሊፋ እንደሚሆኑ፣ ምድርን እንደሚያስውቧትና እንደሚያስጌጧት ለመላእክቶች አስቀድሞ ነው የነገራቸው። የኔና ያንተ ተልእኮን ማለት ነው። አላህ በሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ እንዲህ ይላል፣ "Remember when your Lord says to the angels", አስታውስ ጌታህ ለመላእክት እንዲህ ባለ ጊዜ፣ "I will create on the earth a khalifa, an authority which will be ambassador", እኔ በምድር ላይ ተተካኪ ትውልድን ፈጣሪ ነኝ። አንዱ ሲሞት ሌላኛው እየተተካካ የሚቀጥልን ተተካኪ ትውልድን ፈጣሪ ነኝ። ምድርን የሚያስተዳድራትን ሰው እፈጥራለሁ ብሎ ለመላእክት በነገረ ጊዜ የሆነውን አስታውስ ይላል። እና እኛ የተፈጠርንበት የአላህ ሱብሓነሁ ወተዓላ እቅድና ፕሮግራምን በዋነኝነት አላህ ሱብሓነሁ ወተዓላን በምድር ላይ ተገዝተን አጭሩ ቆይታ ምድራዊ ህይወታችንን አላህ ሱብሓነሁ ወተዓላን በማምለክ ምድርን በማስዋብና በማስጌጥ ፍትህን፣ ሰላምን፣ እኩልነትን አጽድቀን በቀጣዩ ዓለም አኺራን ወይም ደግሞ ጀነትን የፈርዶስ ጀነት ባለቤት እንድንሆን ነው አላህ ሱብሓነሁ ወተዓላ እኛን የፈጠረበት ዋናው ዓላማው እንጂ እኛ በአዳምና ሔዋን ምክንያት እዚህ ምድር ላይ አልኖርንም። ምክንያቱም ከአዳምና ከሔዋን በጀነት ውስጥ ሲኖሩ ሳለ እናንተም ተባረራችሁ የሚል ጽንሰ ሀሳብ ሊኖር አይገባም። ምክንያቱም አንድ logical የሆነ ምሳሌ ልስጥህ። እንበልና አንድ ግለሰብ ቪላ ቤት ነበረው። እዛ ቪላ ቤት ውስጥ ሲኖር ሳለ በጣም ቁማርተኛ ነው እና ቁማር ሲጫወት በጣም በቁማሩ ከመሸነፉ የተነሳ በጣም ቁማር ይበላል እና መጨረሻ ላይ ቤቱን አስያዘው። ቤቱንም አስይዞ ተሸነፈ። ስለዚህ ቤቱ በአጠቃላይ ግለሰቦቹ እጅ መግባት ስለነበረበት ከነ ሚስቱ ውጣ አሉት። ከነ ሚስት ብቻ ነበረው፣ ሚስቱን ይዟት ወጣ። ከዛ በኋላ ቤት ተከራይቶ ሲኖር ሳለ ልጆች አፈራ። ልጆቹ በስሚ ስሚ ካደጉ በኋላ አባታቸው ቪላ ቤት እንደነበረው ሰሙ። አባታችን እባክህ ወደ ቤታችን መልሰን፣ ቤታችን መሄድ እንፈልጋለን ቢሉት ቀልድ ነው የሚሆነው። ምክንያቱም ቤታችን መልሰን በአንተ ምክንያት ነው ከቤታችን የወጣ ነው ሊሉት አይገባም። ምክንያቱም እነሱ እዛ ቤት ውስጥ አልተወለዱም እና አልነበሩም። በኪራይ ቤት ነው የወለዳቸው እነሱ። በተቃራኒ ቢሆን ግን አባታቸው ከልጆቹ ጋር እየኖረ በዛ ቪላ ቤት ውስጥ በልጆቹ ጋር እየኖረ ቁማር ተበላና ቤቱን አስይዞ ተወሰደበት ቤቱ። ከዛ በኪራይ ሲያኖራቸው በሱ ምክንያት ነው የሱ ወንጀል ገፈት ቀማሽ ሆነዋል። በኪራይ ቤት እየተሰቃዩ ነው። እባክህ አባታችን ወደ ነበርንበት ቤት ተመልሰ ገንዘቡን ከፍለ መልሰን ቢሉ ይችላሉ። መልሰን ማለታቸው አስቀድሞ ቤት ውስጥ መኖራቸውን የሚገልጽ ስለሆነ ማለት ነው። እንደዚሁም እኛ ጀነት ውስጥ መመለስ ነበረብን፣ ወይም ደግሞ የጀነት ሰዎች ነን፣ ከጀነት ተባረናል የምንለው ጀነት ስንኖር ብቻ ነው። ጀነት ደግሞ አልነበረም። አዳምና ሔዋን ለብቻቸው የተሰጣቸው ልዩ ፈተና እንጂ ሌላ አይደለም በማለት ነው ኢስላም የሚያስተምረው።
ኢየሱስ የመጣው የውርስ ኃጢአትን ለመደምሰስ ነው ብለን እንኳን ብንስማማ አንዳንድ መለወጥ ያለባቸው ነገሮች እስካሁን አልተለወጡም።
ክርስቶስ አንተ እንዳነሳው የአላህ ሰላም በሱ ላይ ይስፈንበትና እዚህ ምድር ላይ የመጣበት ዋናው ዓላማ ሰዎችን የውርስ ኃጢአትን ደምስሶላቸው ወደ ገነት ለማስገባት ከሆነ በውርስ ኃጢአት ምክንያት የመጡ ነገሮች አሉ። አንደኛ ሞት መጥቷል። የትኛው ሞት? ምድራዊ ሞት ማለት ነው። ምድራዊ ሞት መጥቶብናል። ይሄ ምድራዊ ሞት ክርስቶስ በመስቀል ላይ ከተሰቀለ ምድራዊ ሞቱ በሙሉ መገፈፍ መቻል አለበት፣ መቆም መቻል አለበት። እየቆመ ግን አይደለም። ሔዋንን እግዚአብሔር የሰጣት የስራዋ ውጤት ደሞዝ ነበረ። ያም ደሞዝ ምን ነበረ? ዘፍጥረት ምዕራፍ 3 ቁጥር 16 ላይ በምትወልጂ ሰዓት በጭንቅ ትወልጃለሽ ብሏል። ክርስቶስ መጥቶ መስቀል ላይ ከተሰቀለ ሴቶች በምጥ መውለዳቸው በጭንቅ መውለዳቸው መቆም ነበረበት። ሶስተኛ ነገር ደግሞ ክርስቶስ ለኃጢአታችን ብሎ ተሰቅሏል ብለን የምናምን ከሆነ ክርስቶስ የውርስ ኃጢአትን ለመደምሰስ መጥቶ ተሰቅሎ ከሄደ አሁን ያለው ሰው በአጠቃላይ ሮሜ 3:23 ላይ ሁሉ በደል ፈጽመዋል፣ ነገር ግን በክርስቶስ በሆነው ቤዛነት እንደው በጸጋው ይጸድቃሉ ብሏል። ስለዚህ አሁን ሰው ብትገድል፣ ዝሙት ብትፈጽም፣ ማንኛውም እኩይ የሆኑ ተግባራቶችን ብትፈጽም ጀነት ትገባለህ ማለት ነው ወይ በክርስቶስ ስቅለት ስላመንክ ብቻ? ይሄ ደግሞ ኢፍትሐዊነት አይሆንም ወይ? ስለዚህ በውርስ ኃጢአት ተያይዞ የሚመጡ በርካታ ጥያቄዎች ሊኖሩ ይችላሉ። እኔ ያነሳው ሶስት ጥያቄዎች logically በቂ ናቸው ብዬ አስባለሁ።
شهد الله أنه لا إله إلا هو. شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
የውርስ ኃጢአት ከኢየሱስ መለኮታዊነት ጋር የተያያዘ ነው። ከስላሴዎች ጋር አስተምሮት ጋር በተለይ ማለት ነው። ስለ ስላሴ እንዴት ነበረ የነበረ እይታ?
ስለ ስላሴ አስተምሮ ከቃሉ ብንነሳ ስላሴ የሚለው ቃል ሰለሰ ከሚለው ከግዕዝኛ ቃል የተወሰደ ነው። ትርጓሜውም ሶስት አደረገ ማለት ነው። ስለዚህ ስላሴ በሶስትነት አንድነት፣ በአንድነት ውስጥ ሶስትነት ያለ ነው ብሎ የክርስቲያን ሊቃውንቶች ይገልጻሉ። በእንግሊዝኛው Trinity ይለዋል። በነገራችን ላይ በ66ቱ ዓለም አቀፍ የመጽሐፍ ቅዱስ እትሞች 66ቱ የመጽሐፍ ቅዱስ ክፍሎችን የያዘ፣ በዛ መጽሐፍ ውስጥ ከዘፍጥረት እስከ ራዕየ ዮሐንስ there is no single verse፣ አንዲትም አንቀጽ የለችም which says Trinity፣ ስላሴን የሚያመለክት ማለት ነውና መጽሐፍ ቅዱስ ውስጥ ስላሴ የሚል ቃልን አታገኝም። ያ ስላሴ የሚለው በጥሬ ቃል ደረጃ ያለው በመጽሐፈ ሲራክ ምዕራፍ 39 ቁጥር 21 ላይ በ81 አህዱ በኦርቶዶክስ ተዋሕዶ የመጽሐፍ ቅዱስ ውስጥ ነው ያለው። ከዛ ውጭ ያሉ ክርስቲያኖች ግን ስላሴ የሚለው ጽንሰ ሐሳቡን እንጂ በቃል ደረጃ ስላሴ የሚለው መጽሐፍ ቅዱስ ውስጥ አይገኝም። ስላሴን ከቁርአን አንጻር በሚመለከተው ቁርአን ስለ ስላሴ ምን የሚለው ነገር አለ ነው። ቁርአን ስለ ስላሴ የሚለው ነገር ስላሴን የሚቃወምበት አንደኛው መንገድ አምላክ በሶስትነት ሊገለጽ፣ መለኮቱ በሶስትነት ሊከፋፈል የሚችል አይደለም። አምላክ አንድና ብቸኛ ነው። አንድ መለኮት አለው። ያ መለኮታዊ የሆነው አንድ አምላክ ራሱን እኔ አንድ ነኝ በማለት ነው የሚገልጸው። በሱረቱል ኢኽላስ ምዕራፍ 112 ቁጥር 1 እስከ 4 ላይ አላህ ምን ይላል ሲጀምር? Say Allah is one and only፣ በል እርሱ አላህ አንድ ነው። አላሁ ሰመድ፣ Allah the absolute and eternal፣ አላህ የፍጥረታት ሁሉ የበላይ ገዥና ተጠባባቂ ነው። ቁጥር 3 ላይ፣ ሱረቱል ኢኽላስ ምዕራፍ 112 ቁጥር 3 ላይ he begets not nor was he begotten፣ አልወለደምም ጥንትም ቢሆን፣ አልተወለደምም አሁንም ቢሆን። ቁጥር 4 ላይ there is nothing like him፣ እርሱን የሚመስል አምሳያ ብጤ የለውም በማለት ይገልጻል። የአምላክን አህዳዊነትና ብቸኝነት ያጸድቃል። በሱረቱል አንቢያ ምዕራፍ 21 ቁጥር 92 ላይ indeed this your religion is one religion፣ በእርግጥ ይህች ሃይማኖታችሁ አንዲት ሃይማኖት ናት፣ አንዲት ጎዳና ናት ይላል አላህ። አንዲት ብርሃናዊ የሆነች ሃይማኖት ናት፣ ብርሃናዊ የሆነች ጎዳና ናት። Indeed your Lord is one Lord፣ አምላካችሁም ጌታ አንድ ጌታ ብቻ ነው። Worship him only me፣ እኔም በብቸኝነት ተገዙኝ ይላል አላህ። በሱረቱል ሙሚኑን ምዕራፍ 23 ቁጥር 52 ላይ indeed this religion is one religion፣ ይህ ሃይማኖታችሁ አንድና ብቸኛ ሃይማኖት ነው። Indeed I am your Lord፣ እኔም ጌታችሁ ነኝ። Only fear me፣ እኔም በብቸኝነት ፍሩኝ ይላል። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ አምላክ አህዳዊ ነው፣ ብቸኛ ነው በማለት የስላሴን አስተምህሮት ሲቃወም ታስተውላለህ። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ደግሞ ሶስትነትን ይቃወማል። Do not say Trinity፣ አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። ከአምላክም አንድ አምላክ እንጂ ሌላ የለም። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትም በምድር ውስጥ ያለው ሁሉ ባለቤትነቱ ለአላህ ነው። መመካትም በአላህ ሱብሓነሁ ወተዓላ በቃ በማለት ሱረቱ ኒሳ ምዕራፍ 4 አንቀጽ 171 ላይ ይቋጫል። ስለዚህ እዚህ አንቀጽ ላይ የሚያሳየው አማልክትን ሶስት ናቸው አትበሉ ሲል ሶስትነትን ይቃወማል። በሱረቱ ማይዳ ምዕራፍ 5 ቁጥር 73 ላይም they have certainly disbelieved those who say Allah is third of three፣ አላህ ከሶስት አምላክ አንዱ አምላክ ነው የሚሉ በእርግጥ ካዱ በማለት ይገልጻልና ሶስትነትን ይቃወማል። በሱረቱ ነህል ምዕራፍ 13 ቁጥር 50 እና 51 ላይ ስትመለከት ደግሞ ሁለት አማልክትን ከአላህ ውጭ አድርጋችሁ አትያዙ ይላል። ሁለትነትን ይቃወማል፣ ሶስትነትን ይቃወማል። ሌላ የቁርአን አንቀጽ ላይ ደግሞ ከሶስትነትም በላይ የሆነው ብዙን አማልክትን አትገዙ በማለት አንድና ብቸኛን አምላክ አላህን እንዲያመልኩ ነው አላህ ጥሪ የሚያደርገው። ከመጽሐፍ ቅዱስ አንጻር ስላሴን ስንመለከተው አስቀድሜ እንደገለጽኩልህ በቃል ደረጃ ስላሴ የሚል በሌሎች መጽሐፍ ቅዱሶች ውስጥ የለም፣ ከኦርቶዶክስ ውጭ ማለት ነው። እና የስላሴን አስተምህሮት ደግሞ የኢየሱስ ክርስቶስም ያስተምህሮት አካል አልነበረም። መጽሐፍ ቅዱስ በብሉይ ኪዳን ብትመለከተው፣ ዘፍጥረት ጀምሮ የብሉይ ኪዳንን አስተምህሮት ብታስተውለው ነቢያቶች ሁሉ የአምላክን አንድነትና ብቸኝነት ነው የሰበኩት። ለናሙና ያህል እንኳን በብሉይ ኪዳን ውስጥ አንድ ነብይም የለም የአምላክን አንድነትና ሶስትነት የገለጸ፣ የስላሴን አስተምህሮት ለሰው ልጆች የነገረ አንድም መልእክተኛ አታገኝም። ከመጽሐፍ ቅዱስም አንጻር ሁሉም ነቢያቶች የአምላክን አንድነትና ብቸኝነት ሲያስተምሩ እንደነበር ነው ብሉይ ኪዳንም የሚጠቅስልን። ለምሳሌ በኦሪት ዘዳግም ምዕራፍ 5 ቁጥር 7፣ ዘዳግም ምዕራፍ 6 ቁጥር 4፣ በኦሪት ዘጸአት ምዕራፍ 20 ከቁጥር 3 እስከ 5፣ በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24፣ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 10 እስከ 11፣ በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ፣ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 6 ላይ እነዚህ መጽሐፍ ቅዱስ ጥቅሶች በአጠቃላይ የጠቀስኩልህ የአምላክን አንድነትና ብቸኝነት የሚያሳዩ ነው። ለናሙና ያህል ከጠቀስኳቸው ሁለቱን የመጽሐፍ ቅዱስን ቃል ላስፈረልህ። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ኢሳይያስ በትንቢት ቃሉ እንዲህ በማለት ይናገራል። የሚቤዥህ እግዚአብሔር እንዲህ ይላል፣ ሰማያትን ብቻዬን የዘረጋው ምድርን የሚያጸናው እኔ ነኝ፣ ከእኔ ጋራ ማን ነበረ ይላል። ስለዚህ በዚህ ትንቢት ቃል ኢሳይያስ 44:24 ላይ አምላክ ብቻውን ሰማይና ምድር እንደገነባ፣ ረዳት እንደሌለው፣ ዋና ሰራተኛ የሚባል ነገር እንደማያውቀው፣ ለብቻው ሰማይና ምድርን ያቆመ፣ ነገሮችን ሁሉ ህልውና የለገሰ አንድ ብቸኛ አምላክ መኖሩን ይገልጻል። እግዚአብሔርም ለሙሴ መልእክቱን ሲያስተላልፍ በዘዳግም ምዕራፍ 6 ቁጥር 4 ላይ ሙሴ ለሕዝበ እስራኤል እንዲያስተምራቸው እንዲህ ነበር ያለው፣ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ አምላክ ነው።
እሱንም በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ የምትል ናት ነው። ስለዚህ አምላክ አንድና ብቸኛ፣ እግዚአብሔር አንድና ብቸኛ መሆኑን ሕዝበ እስራኤልን እንዲያስተምር ነበር የተነገረው ለሙሴ ዓለይሂ ሰላም ማለት ነው፣ ወይም ለሙሴ። ስለዚህ የመጽሐፍ ቅዱስን አስተምሮ ስትመለከተው የስላሴ አስተምሮት ሳይሆን ዘዳግም ጀምረ ከዘፍጥረት ጀምረ ሁሉንም ስትመለከታቸው በብሉይ ኪዳን ለናሙና ያህል እንኳን አንድ ነብይ የለም የአምላክን አንድነትና ሶስትነት የሰበከ። ስለዚህ አምላክ አንድና ብቸኛ ነው ከሚለው ከእስላማዊ አስተምሮት ጋር ያስማማዋል። ወደ አዲስ ኪዳንም ስትመጣ ክርስቶስ የአምላክን አንድነትና ብቸኝነት ነው የሰበከው። በሁለትነትና በሶስትነት ሊከፋፈልና ሊገለጽ የማይችል አምላክ መሆኑን ነው ያጸደቀው። ጳውሎስም በሮሜ ምዕራፍ 16 የመጨረሻ አንቀጽ አንቀጽ 27 ላይ እርሱ ብቻ ጥበበኛ ለሆነው አምላክ በክርስቶስ በኩል ክብርና ምስጋና ይገባው ለዘላለሙ አሚን ይላል። እርሱ ብቻ ጥበበኛ ለሆነው አምላክ በክርስቶስ በኩል ምን ይገባው? ክብርና ምስጋና ይገባው ሲል አንድና ብቸኛ ጥበበኛ አምላክ እንዳለ ነው ጳውሎስ የሚናገረው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ብዙ ጌቶችና ብዙ አማልክቶች አሉ፣ ለኛ ግን አንድ አምላክ አለን እርሱም አብ ነው ይላል። ስለዚህ አምላክ አንድና ብቸኛ መሆኑን ነው ጳውሎስም እያጸደቀ ያለውና አምላክ በአንድነትና በሶስትነት ሊከፋፈል እንደማይችል ቁርአን ብቻ ሳይሆን መጽሐፍ ቅዱሳዊ መረጃ ማቅረብ እንችላለን። የነቢያቶችን ሁሉ ድምጽ የአምላክን አንድነትና ብቸኝነት ለህብረተሰቡ ወይም ደግሞ ለሰው ልጆች ሁሉ ይፋ ማድረግ ነበር።
ታዲያ እንደዛ ከሆነ እስልምናስ እንዴት ነው አምላክን ያቀረበልህ?
የአምላክ ባህሪያቶችን እስልምና በተለያዩ መንገዶች በቁርአን ውስጥ አጽድቆታል። አላህ Subhanahu Wa Ta'ala የተለያዩ ስሞችና ባህሪያቶች አሉት። እነዚህ ስሞችና ባህሪያቶቹ የአላህ Subhanahu Wa Ta'ala የእያንዳንዱ የሱ ስሞች ባህሪያቶቹንም የሚገልጹ ናቸው። ምናልባት የሰው ልጅ ስም ከስም የዘለለ ባህሪውን ላይገልጽ ይችላል። የአላህ Subhanahu Wa Ta'ala ስሞች ግን ባህሪዎቹንም የሚገልጹ ናቸው። ለምሳሌ አላህ ኻሊቅ የሚል ስም አለው፣ ፈጣሪ የሚል ስም ባህሪውንም ይገልጻል። አላህ መፍጠርም ይችላል፣ ይፈጥራልም። ስለዚህ አላህ ጥበበኛ፣ እውነትም አላህ ፍጹም ጥበበኛ ነው። አልዓድል የሚል ስም አለው፣ ፍጹም ፍትሃዊ። አላህ Subhanahu Wa Ta'ala ፍርደ ገምድል አይደለም፣ ፍጹም ፍትሃዊ ነው። እና የአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ቁርአን ጠቅሶታል። መጽሐፍ ቅዱስም ስለ አምላክ ባህሪያቶችና ስሞች የተናገረው ነገሮች አሉ። ከእስላማዊ አንጻር ስንነሳ ቁርአን እንደሚያስተምረው አላህ Subhanahu Wa Ta'ala ከባህሪያቶቹ መካከል አንዱ ለምሳሌ ሁሉን አዋቂ ነው። አላህ ሁሉን አዋቂ ነው ስንል በሱረቱል አንዓም ምዕራፍ 6 ቁጥር 59 ላይ የሩቅ ነገር ሚስጥሮች የሩቅ ነገር ሁሉ መክፈቻዎቹ አላህ ዘንድ ናቸው፣ ከእርሱ በስተቀር ማንም አያውቃቸውም ይላል። ከእርሱ በስተቀር ማንም አያውቃቸውም፣ በባህር ውስጥም ያለውን ሁሉ ያውቃል፣ ከቅጠልም አንዲትም አትረግፍም አላህ የሚያውቃት ቢሆን እንጂ ይላል። አንዲትን ቅጠል አላህ Subhanahu Wa Ta'ala ከመፍጠሩ በፊት ለምን እንደምትረግፍ፣ መቼ እንደምትረግፍ፣ እንዴት እንደምትረግፍ ያውቃል። በጥቅሉ አምላካችን አላህ Subhanahu Wa Ta'ala ሳይጀመር መጨረሻውን የሚያውቅ ሁሉን አዋቂ መሆኑን ነው ቁርአን የሚያጸድቀው። በሱረቱ ዩኑስ ምዕራፍ 10 ቁጥር 61፣ በሱረቱ ሰብእ ምዕራፍ 34 ቁጥር 3 ላይ አላህ Subhanahu Wa Ta'ala በሰማያትም በምድር ውስጥ ያለውን ሁሉ ያውቃል፣ የአተምን ቅንጣት ታክል እንኳን ቢሆን ከዛም ያነሰ የበለጠም የለም በግልጽ መጽሐፍ በለውሐል ማህፉዝ በጥብቁ ሰሌዳ ላይ የሰፈረ ቢሆን እንጂ በማለት የአላህ Subhanahu Wa Ta'ala እውቀት ገደብ የለሽ መሆኑን ያሳያል። ሁሉን አዋቂነቱን መጽሐፍ ቅዱስም ስለ እግዚአብሔር ሁሉን አዋቂነቱን በበርካታ ጥቅሶች ላይ ተገልጿል። ነገር ግን ሁሉን አዋቂ አለመሆኑን ደግሞ የሚያሳዩ ጥቅሶች አሉ። እነዚህም በምን እናስማማቸዋለን? ያንን መናገር አልችልም። ነገር ግን የእግዚአብሔርን ሁሉን አዋቂነትን የሚያመክኑ የሆኑ የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ በዘፍጥረት ምዕራፍ 6 ከቁጥር 6 እስከ 7 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም እጅግ አዘነ ይላል። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም እጅግ አዘነ። ለምንድን ነው የተጸጸተው ብለህ አንዳንድ ክርስቲያን ወንድሞችን ስጠይቃቸው እግዚአብሔር የተጸጸተው ሰውን በመፍጠሩ ሳይሆን ሰው በምድር ላይ ከፈጠረው በኋላ እሱን በብቸኝነት እንዲያመልከው በእሱ ሕግና ጥላ ስር እንዲኖር ነበር የተፈለገው። ነገር ግን ሰው ከአምላኩ ሕግና ስርዓት አፈንግጦ ወንጀል ሲፈጽም እግዚአብሔር የዛን ጊዜ ወንጀል በመፈጸሙ ተጸጸተ ይላሉ። በመሰረቱ የመጽሐፍ ቅዱሱ ቃል ስልጣኑን ለቃሉ ከሰጠ ነው ቃሉ የሚለው ወንጀል በመፈጸማቸው ተጸጸተ ሳይሆን እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ነው የሚለው። ስለዚህ በመፍጠሩ ነው የተጸጸተው። መጸጸት ደግሞ ያላዋቂነት ባህሪ ነው እንላለን። ምክንያቱም እንበልና አንተ ቢሮ ተከራይተህ ቢሮ ውስጥ ሰራተኛ ትቀጥራለህ እና የቀጠርካት ሰራተኛ ስራዋን መስራት ከጀመረች ከ5 ቀን በኋላ field ትወጣለህ። Field ስትወጣ ሁሉንም የቤቱን ንብረት ወይም የቢሮውን ንብረት በአጠቃላይ ለእሷ አስረክበህ ትሄዳለህ። ከ field ከ10 ቀን በኋላ ስትመለስ ቢሮ ባዶ ነው። እቃውን በአጠቃላይ ይዛብህ ሄዳለች፣ ሰርቃሃለች። ምን ነው ያቺን ሰራተኛ ባልቀጠርኳት ኖሮ ብለህ ትጸጸታለህ። ምክንያቱም መጸጸት እሷ ይህንን ስርቆት እንደምታከናውንና ቢሮውን ወና እንደምታደርገው ባለማወቅ ነው። አስቀድመው ሌባ መሆኗን ብታውቅ ኖሮ አትቀጥራትም ነበር። ስለዚህ መጸጸት ወይም regression የሚመጣው ካለማወቅ የመነጨ ነው። ስለዚህ እግዚአብሔርን በዚህ ባህሪ መግለጽ በራሱ ተገቢ ነው ወይ? ተገቢ ነው ወይ? ቀጥሎ እዛው ጥቅስ ላይ ዘፍጥረት ምዕራፍ 6 ቁጥር 7 ከቁጥር 6 እስከ 7 ላይ ሰውን ብቻ አይደለም በሰማይ የሚበሩ አዕዋፋት ተንቀሳቃሾቹንም በሙሉ አጠፋለን ስለፈጠርኳቸው ተጸጽቻለሁና በማለት ይገልጻልና መጸጸት አምላካዊ ባህሪ አይደለም እንላለን። አንድ ሁለተኛ ነገር ደግሞ ሌላው አላዋቂ ነው ተብሎ የተገለጸበት ስፍራ ብዬ የማስበው ዘፍጥረት ምዕራፍ 11 ቁጥር 5 ላይ እግዚአብሔርም የአዳም ልጆች የገነቡትን ከተማ ለማየት ወረደ ይላል። ለማየት ወረደ። አሁን የወረደበትን ምክንያት ነው የምንፈልገው። የወረደበት ምክንያት ለማየት ነው። እዛ ሆኖ ማየት አይችልም ወይ? ምክንያቱም ካንተ እይታ ውጭ የሆነ ነገር ነው ለማየት ስትፈልግ ወደ ነገሩ ቀረብ የምትለው እና በዚህ መልኩ አምላክ ሊገለጽ ይችላል ወይ? ዘፍጥረት ምዕራፍ 18 ከቁጥር 20 እስከ 22 ላይ ደግሞ በተለይ የ1980 የመጽሐፍ ቅዱስ እትም ሶዶምና ጎሞራ የፈጸሙትን ወይም የሚሰሩትን ወንጀል ሰምቻለሁና እውነትነቱን ለማረጋገጥ ወደ እነሱ ወርዳለሁኝ ይላል። የሚወርደው ለምንድን ነው? የሰማውን ነገር እውነትነቱን ለማረጋገጥ ብሎ መጽሐፍ ቅዱስ ይገልጻልና አምላክ በዚህ አይነት ባህሪ መገለጹ ሁሉን አዋቂ መሆኑን የሚያሳይ ነው ወይ ብለን ጥያቄ እናነሳለን። እና በስተመጨረሻ አንድ ማነሳ በትንቢተ ኤርሚያስ ምዕራፍ 7 ቁጥር 31 ላይ የሰፈረው ነው። በትንቢተ ኤርሚያስ ምዕራፍ 7 ቁጥር 31 ላይ ወንዶችና ሴት ልጆችን እየገደላችሁ በሄኖም ሸለቆ ውስጥ ታስቀምጣላችሁ እና ይህን የምትፈጽሙትን ወንጀል ደግሞ ወይም ስራ እግዚአብሔር በፍጹም ያላዘዛችሁና እሱ ያላሰበው ነው ይላል። እግዚአብሔር ያላሰበው ነው ብሎ ይገልጻልና በእርግጥ አምላክ ያላዘዘውን ትእዛዝ ሰው ሊፈጽም ይችላል። ግን እሱ ያላሰበው ነው፣ ከሱ እይታና ቁጥጥር ከሱ እውቀት ውጭ ነው ብሎ መግለጹ ግን የአምላክን እውቀት መቀመቅ ማውረድ አይሆንም ወይ ብለን ጥያቄ እናነሳለን፣ በእውቀት ዙሪያ ላይ ማለት ነው። ሁለተኛው ከአምላክ ባህሪያቶች መካከል አምላክ ፍጹም ፍትሃዊ መሆኑ ነው። አምላክ ፍርደ ገምድል አይደለም። ፍርዱ ለአማኞች ብቻ ያተኮረም አይደለም፣ ከሃዲዎችን የበደለም አይደለም። ነገር ግን አምላካችን አላህ Subhanahu Wa Ta'ala አልዓድል ፍጹም ፍትሃዊ የሚል ስያሜ አለው ከስሞቹ መካከል ማለት ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ፣ በሱረቱ ዩኑስ ምዕራፍ 10 ቁጥር 44 ላይ አላህ ፍጹም ፍትሃዊ መሆኑን ይገልጻል። የአተምን ቅንጣት ታክል እንኳን አላህ Subhanahu Wa Ta'ala አይበድላችሁም ሲል በሱረቱ ዩኑስ ምዕራፍ 10 ቁጥር 44 ላይ ጌታ አምላካችን አላህ Subhanahu Wa Ta'ala ለባሮቹ ቅንጣት ታክልም በዳይ አይደለም ይላል። ስለዚህ የሰው ዘሩን ሁሉ በእኩል የሚያስተዳድር በእኩል የሚመለከታቸው አንድ አምላክ አለ፣ ፍጹም ፍትሃዊ የሆነ እንላለን። ፍጹም ፍትሃዊነቱን መገለጫ አንደኛ አላህ Subhanahu Wa Ta'ala አንዲትን ነፍስ ከአቅሟ በላይ አለማስገደዱ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 286 ላይ አንዲትን ነፍስ ከአቅሟ በላይ አናስገድዳትም ይላል። ከአቅም ውጭ የሆነ ነገር፣ ካንተ አቅምና ቁጥጥር ውጭ የሆነ ነገር እንድትፈጽም በእስላም አትጠየቅም። ስለዚህ ይህ ፍጹም ፍትሃዊነትን የሚያሳይ ነው። ሁለተኛ ነገር ደግሞ በሰራኸው ስራ አንተ ብቻ ነህ ተጠያቂ የምትሆነው። በሰራኸው ስራ ተጠያቂ ትሆናለህ። መልካምም ይሁን ክፉ በመልካሙ ትመነዳለህ፣ በክፉ ትጠየቃለህ። በሱረቱ አልዘልዘላ ምዕራፍ 99 ከቁጥር 7 እስከ 8 whoever does an atom of weight good deed shall see it፣ የብናኝ ታክል እንኳን መልካምን የሰራ ሰው ያየዋል ይላል ቁጥር 7 ላይ። በሱረቱ አልዘልዘላ ምዕራፍ 99 ቁጥር 8 ላይ ደግሞ whoever does evil an atom of weight shall see it፣ የብናኝ ታክል እንኳን ክፉንም የሰራ ሰው ያየዋል በማለት ጌታችን አምላካችን አላህ Subhanahu Wa Ta'ala ለእያንዳንዱ በስራው እንደሚመነዳው ቁርአን ያስተምረናል። ይሄ ፍጹም ፍትሃዊነቱን የሚያሳይ ነው። እንደ መጽሐፍ ቅዱስም አስተምህሮት ከአምላክ ባህሪያቶች መካከል አንዱ አምላክ ፍጹም ፍትሃዊ መሆኑ ነው። እግዚአብሔር ፍጹም ፍትሃዊ መሆኑን በተለያዩ የመጽሐፍ ቅዱስ ጥቅሶች ውስጥ ተጠቅሰዋል። እነዚያ የመጽሐፍ ቅዱስ ጥቅሶች ግን የሚያጣርሱ ደግሞ የአምላክን ኢፍትሃዊ ነው ብሎ የሚገልጹ ደግሞ የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ ያለውን እስከ 21 ድረስ ብትመለከተው ዳዊት፣ ነብዩ ዳዊት ኦሪዮን ተብሎ የሚጠራ ወታደር ነበረው። የኦሪዮን ሚስት ዳዊት ሰገነት ላይ ቆሞ እጅግ በጣም የተዋበች መሆኑን ይመለከትና ይህችን ሴት አስጠሩልኝ በማለት እሷን ያስጠራትና ግንኙነት እንደሚያደርጉ ይናገራል መጽሐፍ ቅዱስ። እና ግንኙነት ካደረጉ በኋላ ትጸንሳለች። ኦሪዮን ያው ወታደር ቤት ነው ብያለሁ አስቀድሜ እንደገለጽኩትና ታሪኩን ለማሳጠር መጽሐፍ ቅዱስን ተመልካቾች እንዲያነቡ ተጋብዛለሁኝ። ናታን ተብሎ የሚጠራ ነብይ እግዚአብሔር ይልካል። ከዛ ናታን ለዳዊት ይነግረዋል፣ ብዙ ነገሮችን ይነግረዋል መጽሐፍ ቅዱስ እንደሚያስተምረውና እግዚአብሔር ይህንን በመፈጸሙ የሚፈጸምበትን በደል ይነግረዋል። አንደኛ አንተ ይህንን ወንጀል ፈጽመሃል፣ በዝሙት ተጨማልቃል፣ ዝሙትን የፈጸምከው በድብቅ ነው፣ እኔ ደግሞ በአደባባይ ሚስቶችን ሁሉ አስደፍርብሃለሁ ይላል። ሚስቶችን ሁሉ አስደፍርብሃለሁ በአደባባይ። አምላክ ዳዊት በሰራው ወንጀል ቅጣት የተበየነባቸው የዳዊት ሚስቶች ናቸው። ይሄ ኢፍትሐዊነቱን አያሳይም? ሁለተኛው ነገር ደግሞ ካንተ የሚወለደው ልጅ እሱም በሞት ይገደላል፣ ይቀጣል ተብሏል። የተወለደው ልጅ ምንም የሚያውቀው ነገር የለም አይደል? ዳዊት በፈጸመው ወንጀል ልጁ መቀጣቱ አግባብ አይደለም። ምክንያቱም ሕጉ የሚያስተምረው በዲቃላ የተወለደ ልጅ ዲቃላው አይደለም መሞት ያለበት ብሎ ነው የሚያስተምረው። ምክንያቱም በሁለቱ ግንኙነት የተፈጠረው ልጅ ምንም አይነት ተጠያቂነት የለበትም። ሁለቱ ግን አካላት ተጠያቂ ይሆናሉ፣ ዝሙተኛውና ዝሙተኛይቱ። ምክንያቱም በመጽሐፍ ቅዱስም ዘዳግም ምዕራፍ 22 ቁጥር 22 ላይ ዝሙተኛይቱና ዝሙተኛው ይገደሉ ይላል። ስለዚህ ዝሙተኛይቱና ዝሙተኛው ይገደሉ ከተባለ ዳዊትና ከዳዊት ጋር ዝሙት የፈጸመችው አካል ነበር ሊገደሉ የሚገባው። ነገር ግን በተቃራኒ ምንድነው የሆነው? ልጁ እንዲገደል ነው የተደረገው። ይሄ ከአምላክ ፍትሃዊነት አኳያ እንዴት ትመለከቱታላችሁ ብለን እንደ ጥያቄ ልናነሳው እንችላለን። ይህ ፍትሃዊነት የሚያሳይ አይደለም ወይ? የአምላክን ፍጹም ፍትሃዊነትን የሚጣረስ አይሆንም ብለን እንደ ጥያቄ ታነሳለህ ማለት ነው። ሌላው ከአምላክ የመጨረሻው ባህሪያቶች ላነሳልህ የምወደው በጣም ሰፊ ስለሆነ አምላክ ፈጽሞ ድካም የማይነካው ነው። በስራው የማይደክም የሆነ አምላክ ነው። ጌታችን አላህ ሰማያትና ምድርን ሲፈጥር ምንም አይነት ድካም አልነካውም። በሱረቱ ቃፍ ምዕራፍ 50 ቁጥር 36 ላይ ሰማያትና ምድርን በ6 ቀን ፈጥረን ጨረስን ከድካምም ምንም አልነካንም ሲል አላህ ዘንድ ድካምም እንደማያውቀው ይገልጻል። ይህንን ሁኔታ ለዓለም ሁሉ ይፋ ያደርጋል ጌታችን አምላካችን አላህ ሱብሓነሁ ወተዓላ። እና አምላክ ፈጽሞ የማይደክም መሆኑን ነው የሚገልጸው። መድከም ሰዋዊ ባህሪ ነው። ሰውነታችን ይዝላል፣ የምንሰራው ስራ ከባድ ከሆነ ማለት ነው፣ ከአቅማችን በላይ ሲሆን። መጽሐፍ ቅዱስ የእግዚአብሔርን ሁሉን ቻይነት፣ ጥበበኝነት በተለያዩ መንገዶች ጠቅሷል። አስቀድሜ እንደገለጽኩልህ ማለት ነው። ግን በኦሪት ዘጸአት ምዕራፍ 20 ቁጥር 11፣ በኦሪት ዘጸአት ምዕራፍ 31 ቁጥር 17፣ በዘፍጥረት ምዕራፍ 2 ከቁጥር 2 እስከ 3 እግዚአብሔር በ6 ቀን ሰማያትና ምድርን ፈጥሮ ጨረሰ፣ በሰባተኛውም ቀን ከስራ ሁሉ አረፈ ይላል። እና በሰባተኛው ቀን ከስራ ሁሉ አረፈ ብሎ አምላክን መግለጽ ከአምላክ ሁሉን ቻይነት ፍጹም ጥበበኝነት አኳያ እንዴት ይታያል ብለን ጥያቄ መልኩ ልታነሳ ትችላለህ። ምክንያቱም መድከም ሰዋዊ ባህሪ እንጂ አምላካዊ ባህሪ አይደለም ብለህ ስለምናነሳ ማለት ነው። እና የአምላክ ባህሪያቶች ስሞች ቁርአን የገለጻቸው በመጽሐፍ ቅዱስም የሰፈሩ ነገሮች አሉ። እና ቁርአን ስለ አምላክ ማንነት በጥቂቱ ውቅያኖስ ከሆነው ከኢስላም አስተምህሮ ጥቂት ምንጮችን ለመጎንጨት ያህል የጠቀስኩልህ ነው።
በመጨረሻ እስልምና ከሚኮራባቸው አስተምህሮቶቹ መካከል ሰላም እሰጣለሁ ነው የሚለው። እንዴት ነው ከእስልምና ሰላምን አግኝተሃል? ኢስላምስ አምላክን እንዴት ነው ያቀረበልህ?
አልሐምዱሊላህ፣ ምስጋና ለዓለማት ጌታ ሁሉ ነው ለጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። ኢስላም በመሆኔ ወደ ነበርኩበት ሃይማኖት በመመለሴ፣ ምክንያቱም ሰው ሲፈጠር ሙስሊም ነው ስላልኩ፣ ሰው ሲፈጠር ሙስሊም ከሆነ ከነበረበት እምነት ተመልሶ ወደ እስልምና ሲመለስ ወደ ነበረበት እምነት ተመለሰ ነው የሚባለው። ስለዚህ ወደ ነበርኩበት ቤቴ መመለሴ ለእኔ ታላቅ ደስታ ነው። እስልምና ታላቅ የሆነን ደስታን ለግሶኛል። የመንፈስ እርካታን አግኝቻለሁ። ነፍሴ በኢባዳ ነው የምትረካው። ለአምላክ ለአላህ ሱብሓነሁ ወተዓላ ራሷን አሳልፋ ስትሰጥ በደስታ ትዋጣለች እና ሐሴትን እጅግ በጣም አድርጊያለሁ። ሰላምን አጎናጽፎኛል። ከኢስላም ባህሪያቶች መካከል አንዱ ደግሞ ሰላምን ለሰው ልጆች ሁሉ ማሰራጨት ነው። አላህ ሱብሓነሁ ወተዓላ ውብና ማራኪ ከሆኑ ስሞቹና ባህሪያቶቹ መካከል አንዱ አሰላም ነው። አላህ ሰላም ነው። ሁለተኛው ደግሞ ለነበሩ አእምሯዊ ጥያቄዎች ምላሽና ፍቱን መድኃኒት ማግኘት ነው። ይሄ ደግሞ አእምሮ ሰላም እንድትሆን ያደርጋል። አእምሮ ሰላም ሲሆን አካል ሰላም ይሆናል። አካል ሰላም ሲሆን ነፍስ ሰላም ሲሆን አንተ የሰላም አካል ሆነህ ትገኛለህ። ለዛ ነው አላህ ሱብሓነሁ ወተዓላ ሰላም የኢስላም ባህሪ መሆኑን ሲገልጽ በተለያዩ የቁርአን አንቀጾች ውስጥ ከ32 ጊዜ ባላነሰ ሰላምን ቁርአን ውስጥ አስፍሯታል። ነገ እንኳን እኛ ሙስሊሞች ተስፋ የምናደርጋትን ጀነትን የተስፋይቱን ምድር the kingdom of peace የሰላም ግዛት ሲል ጠርቷታል። ስለዚህ ወደ ኢስላም በመምጣቴ ወደ ነበርኩበት ሃይማኖት መመለሴ ሰላማዊን ተጎናጽፌያለሁ። የአእምሮም የነፍስም የአካልም ሰላም ጭምር ማለት ነው።
የምታስተላልፈው መልእክት ካለ?
ሙስሊም ለሆኑት ወንድምና እህቶች ማስተላለፍ የምፈልገው መልእክት መጀመሪያ የኢስላምን መልእክት መረዳት ነው። የኢስላምን መልእክት ጽንሰ ሐሳቡን ስትረዳ አላህ ሱብሓነሁ ወተዓላ የመጀመሪያ ሰማያትና ምድርን ያገናኘበት ቃል አንብብ እወቅ የሚል ነው። ለሰው ልጆች ሁሉ የተሰጠው አዋጅ በሱረቱል ኢቅራ ምዕራፍ 96 ከቁጥር 1 እስከ 5 ያለው የመጀመሪያው ለነብዩ ሰለላሁ ዐለይሂ ወሰለም የወረደላቸው መለኮታዊ የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ በሱረቱል ኢቅራ ምዕራፍ 96 ከቁጥር 1 እስከ 5 "Read, recite in the name of your Lord who created in each and everything"፣ አንብብ በዛ ሁሉም በፈጠረው ጌታ ስም። Verse number 2 አንቀጽ 2 ላይ "Read who created man from clot"፣ የሰው ልጅ ከረጋ ደም በፈጠረው ጌታ ስም አንብብ። Read when your Lord is so generous፣ አንብብ ጌታ በጣም ቸር ሲሆን። Verse number 4 አንቀጽ 4 ላይ taught man with the pen፣ የሰው ልጅ በብዕር ያስተማረው። Verse number 5 taught man while he know nothing፣ የሰው ልጅ ምንም የማያውቅ ሆኖ ሳለ ባሳወቀው ጌታ ስም አንብብ ሲል ጌታችን አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን መለኮታዊ ንግግሩን አውርዶላቸዋል።
ስለዚህ እያንዳንዱ ሙስሊም በእውቀት የተንተራሰ፣ መረጃን ያተኮረ እምነት ሊኖረው ነው የሚገባው። አምላካችን አላህ ሱብሓነሁ ወተዓላ ከኢስላም ባህሪያቶች መካከል አንዱ እምነቱን የእውቀት ሃይማኖት ማድረጉ ነው። ስለዚህም መረጃ የተንተራሰ መሆን እንጂ ስሜት ተኮር የሆነ እምነትን በልባቸው እንዳያሰርጉ ነው። ስለዚህ እምነታቸውን በእውቀት የተሞላ ሊሆን ይገባል። በእውቀት የደመቀ መሆን አለበት። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ባወራው የሐዲስ ሰንሰለት ውስጥ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ሱነን ኢብኑ ማጃ በዘገቡት ሐዲስ volume 1 ምዕራፍ 17 የሐዲስ ቁጥር 224 ላይ "It is compulsory to get a find knowledge in every Muslims"፣ በእያንዳንዱ ሙስሊም ላይ እውቀትን መሻት ሃይማኖታዊ ግዳጅ ነው ይላሉ። ስለዚህ እስልምናም እውቀትን መሻት ሃይማኖታዊ ግዳጅ አድርጓል በወንድም በሴትም ላይ። ስለዚህ ለሙስሊሙ ማህበረሰብ የማስተላልፈው መልእክት በእውቀት ላይ የተንተራሰ፣ እውቀትን ያማከለ የሆነ ሃይማኖት ኢስላምን በጥቅጡ በትክክለኛው በእውቀት በመረጃ እንዲገነዘቡት፣ ወደ እውቀት መድረክ እንዲመጡ፣ የእውቀት ገበታ ላይ እንዲጣዱ ነው። ሁለተኛ ለሙስሊሙ ማህበረሰብ ማስተላለፍ የምሻው መልእክት ዳዕዋ የኢስላም አንዱ አካል ነው። አላህ ሱብሓነሁ ወተዓላ ጀነት ለመግባት ዳዕዋ ማድረግ አንዱ መስፈርት አድርጎታል። ስለዚህ ዳዕዋ ማድረግ እያንዳንዳችን በነፍስ ወከፍ የሚጠበቅ ኃላፊነታችን ነው። አላህ በሱረቱል አል ኢምራን ምዕራፍ 3 ቁጥር 110 ላይ የነቢዩ ሰለላሁ ዐለይሂ ወሰለምን ኡማ ወይም ህዝብ እንዲህ በማለት ነበር ያላቀው። በሱረቱል አል ኢምራን ምዕራፍ 3 ቁጥር 110 ላይ "You are the chosen people"፣ እናንተ የተመረጣችሁ የተከበራችሁ ህዝቦች ናችሁ። "You order people with the good manners"፣ የሰው ልጆችን ሁሉ በመልካም ታዛላችሁ። "You forbid from what is bad"፣ ከክፉ ትከለክላላችሁ። "You believe in Allah"፣ በአላህ አሐዳዊነትና ብቸኝነት ታምናላችሁ ይላል። ስለዚህ በመልካም ማዘዝ ከመጥፎ መከልከል ከኢስላም አንዱ ባህሪያት ነው። እስልምና ለሰው ልጆች ሁሉ ይህንን መልእክት እንድታደርሱ በእያንዳንዱ ሙስሊም ላይ ግዴታ አድርገዋል። ስለዚህ የዳዕዋውን የኢስላምን ብርሃን ማንጸባረቅ ከእያንዳንዱ ሙስሊም የሚጠበቅ በነፍስ ወከፍ ኃላፊነትም ጭምር ነው። ምክንያቱም ጌታችን አላህ ዳዕዋ አድርጉ ሲል ምክንያቱ ዳዕዋ መደረጉ ሰዎች የኢስላምን ብርሃን እንዲረዱት፣ የተፈጠሩበትን ዓላማ ተገንዝበው ለተፈጠሩበት ዓላማ ራሳቸውን አሳልፈው እንዲሰጡ ነው ዋናው ተልእኮና ዓላማው ማለት ነው። ነገር ግን ዳዕዋ አድርጉ ሲል የዳዕዋ አደራረግ ስልቱንም እግረ መንገድ ጠቁሞናል። በሱረቱ ነህል ምዕራፍ 16 አንቀጽ 125 ላይ "Call them to your Lord ways with the good manners, argue with them with the beautiful arguing"፣ ሰዎችን ወደ ጌታ ቃል በመልካም ግሳጼና በጥበብ ጥራቸው፣ በዛች መልካም በሆነች ክርክር ተከራከራቸው ሲል ተናግሯልና መልካም ግሳጼ የተሞላበት፣ መልካም ንግግር የታጨቀበት መሆን መቻል አለበት። መረጃን ያማከለ የዳዕዋ ስልትን ልንከተል እንደሚገባ ይናገራል። Even አላህ ሱብሓነሁ ወተዓላ አይሁዶችና ክርስቲያኖችን በክብር ስማቸው አህለል ኪታብ ሲል ሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ ይጠራቸውና ከነሱ ጋር የምታደርጉት ውይይት በአጠቃላይ መረጃን ያተኮረ ጥበብ የተሞላበት ሊሆን ይገባል ሲል ደግሞ አንከቡት 29:46 ላይ "Do not argue with the people of the scripture except with the hikmah, except with the wisdom"፣ እነዛን የመጽሐፍት ባልተቤቶች አይሁዶችና ክርስቲያኖችን በጥበብ ቢሆን እንጂ በፍጹም አትከራከሯቸው ሲል አምላካችን አላህ ሱብሓነሁ ወተዓላ ያዘናል። ስለዚህ ዳዕዋ የማድረግ ኃላፊነት ስላለብን ሁላችንም ኃላፊነትን ለመወጣት ቁርጠኛ አቋም ሊኖረን ይገባል ነው። ሶስተኛው ሙስሊሙ ማህበረሰብ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ መሆን ይገባዋል። ማስተላለፍ የምሻው የአላህ ሱብሓነሁ ወተዓላን ውዴታ ለማግኘት፣ የቀጣዩን ዓለም ተስፋ የተገባችልንን ጀነትን ለመውረስ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ መከተል የግድ ይላል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የህይወታችን ሁሉ አርአያ ናቸው። የመልካም ስራ ሁሉ ተምሳሌቶቻችን ናቸው። ለዛ ነው ጌታችን አላህ በሱረቱል አል ኢምራን ምዕራፍ 3 ቁጥር 31 ላይ "Say, if you deeply love Allah, follow the messenger. Allah will love you and forgive your sins. Allah is oft forgiving, oft merciful." ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ተዓላ አል ኢምራን 3:31 ላይ አላህን እወዳለሁ የምትሉ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለምን ተከተሉ፣ አላህ ይወዳችኋል፣ ወንጀላችሁንም ሁሉ ያጥብላችኋል። አላህ ወንጀልን መሐሪ እጅግ በጣም ሩህሩህና አዛኝ ነው በማለት ይቋጨዋል አንቀጹ ማለት ነውና የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ልንሆን ይገባል፣ ፈለጋቸውን ልንይዝ ይገባል። የመጨረሻው አራተኛ ለሙስሊሙ ማህበረሰብ ማስተላለፍ የምሻው መልእክት ሙስሊሙ ማህበረሰብ አላህ ሱብሓነሁ ወተዓላ አንድነትንና ወንድማማችነትን ሁላችንም እንድናጠናክር አንድነትና ወንድማማችነት ዋጅብ እንደሆነ ገልጾልናል። በሱረቱል አል ኢምራን ምዕራፍ 3 አንቀጽ 103 ላይ "O you who believed"፣ እናንተ ያመናችሁ ባሮቼ ሆይ፣ "hold on the rope of Allah and do not be divided"፣ የአላህ ሱብሓነሁ ወተዓላን የማመንን ገመድ ጨብጡት፣ አትለያዩ፣ አትከፋፈሉ ሲልም አስጠንቅቆናልና መከፋፈልን አውግዘው አንድነትን እንዲያጸድቁ፣ በወንድማማችነትና አንድነት ላይ ትስስር እንዲያደርጉ፣ በወንድማማችነትና በአንድነት ላይ ትልቅ ልፋት እንዲያደርጉ እጋብዛቸዋለሁ። ምክንያቱም ጌታችን ሱረቱል ሁጁራት ምዕራፍ 49 ቁጥር 10 ላይ "The believers are but the single brotherhood"፣ ሙእሚኖች ወንድማማቾች ናቸው ሲል በእምነት ወንድማማቾች አድርጎ አስተሳስሮናል። የእምነት ወንድማማችነት መበጠሻ የሌለው ዘለበት ላይ የተጨበጠ እንደማለት ነው። ስለዚህ ይህንን ወንድማማችነታችንን አንድነታችንን እናጠናክር ስል ለሙስሊሙ ማህበረሰብ ይህን መልእክት ማስተላለፍ እሻለሁ። ሙስሊም ላልሆኑት ወንድምና እህቶቻችን ማስተላለፍ የምሻው መልእክት አንደኛ እምነታችን መረጃን ያማከለ መሆን መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው። ምክንያቱም ሆሴ፣ ትንቢተ ሆሴ ማለት ነው፣ ነብዩ ሆሴ በመጽሐፉ ትንቢተ ሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍተዋል ይላል። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ሲል እውቀት ወደ ጽድቅ ጎዳና የሚመራ፣ እውቀት ዘላለማዊ ሕይወትን ጀነትን የምንወርስበት አንዱ መሳሪያ መሆኑን ነው እየተናገረ ያለውና እምነትን በእውቀት የተንተራሰ ሊሆን እንደሚገባ ነው ሆሴ እያስተማረ ያለው። ስለዚህ ሙስሊም ያልሆኑ ወንድሞችና እህቶች እምነታቸውን በአጠቃላይ በእውቀት እንዲመረምሩ ትጋብዛቸዋለሁ። ሁለተኛ እውነትን መሻት ከአምላክ ጋር መጣላት አይደለም። ብዙ ሰዎች እውነትን መሻት ከአምላክ ጋር መጣላት አድርገው ያስቡታል። ነገር ግን ጳውሎስ እንኳን በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉም ፈትኑ መልካሙንም ያዙ ይላል። መጽሐፈ ኢዮብ ምዕራፍ 34 ቁጥር 4 ላይ ለእኛስ የሚበጀንን መልካሙን ነገር አብረን እንወቅ ይላል። ስለዚህ እውነትን መሻት ከአምላክ ጋር መጣላት አድርጎ መታሰብ መቻል የለበትም። እውነትን ማወቅ ኢየሱስ ክርስቶስ አርነት ያወጣችኋል ሲል ዮሐንስ 8:32 ላይ እውነትን ፈልጉ እውነት አርነት ታወጣችኋለችና ብሏል። ስለዚህ እውነት ዘውትር አርነት ያወጣል፣ ነፃነትን ያጎናጸፋል። ስለዚህ እውነትን መሻት ከሁሉም የሚጠበቅ ኃላፊነት ሊሆን ይገባል። በስተመጨረሻ በሶስተኛ ማስተላለፍ የምፈልገው ሙስሊም ላልሆኑት ወንድሞችና እህቶች ብዙ ጊዜ እስልምናን በሙስሊሞች ይመዝኑታል። እስልምና በሙስሊሞች ሊመዘን አይገባም። ምክንያቱም ሙስሊሞች የኢስላም ምሰሶዎች አይደሉም። እስልምና በሙስሊሞች ትከሻ ላይ አልተመሰረተም። ኢስላም በሙስሊሞች አይመዘንም። ሙስሊሞች በኢስላም ይመዘናሉ እንጂ በሙስሊሞች መነጽር ኢስላምን ማየት አይገባንም፣ ሙስሊሞችን በኢስላም መነጽር እንጂ። ስለዚህ የኢስላም የእውቀት ምንጮች የሆኑት ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት ታሪክ፣ የእሳቸውን ቅዱስ ንግግር መመልከት ትክክለኛ የኢስላምን ገጽታ እንዲገነዘቡ ሙስሊም ያልሆኑ ወንድሞችና እህቶችን ይረዳቸዋልና ትኩረት ሊቸሩት የሚገቡት ወደ መለኮታዊ የሆኑ መጽሐፍቶች፣ ወደ ሃይማኖቱ መመሪያ የሆኑ መጽሐፍቶች ተመልሳችሁ የሃይማኖቱ መጽሐፍ ምን ይላል የሚለውን የምትመረምሩት የእስላምን ትክክለኛ ገጽታ እንድትረዱ ያደርጋችኋል። ምክንያቱም የእምነት ተከታዩና እምነቱ የሚያስተምረው ትምህርት በየትኛውም ሃይማኖት የተለያየ ሊሆን ስለሚችል፣ ምክንያቱም በክርስትናም ዓለም ውስጥ ክርስትና የሚያዘውን ተግባር ክርስቲያኑ ሊጣረስ ይችላል። ክርስቲያኑ የሚጣረሰውን ስህተት ግን ወይም የሚፈጽመውን ስህተት ግን ከመጽሐፍ ቅዱስ አንጻር ይሄ መጽሐፍ ቅዱስ የሚያዛቸው ተግባር ነው ብለን ግን ማጽደቅ አንችልም። ምክንያቱም መጽሐፍ ቅዱስ ያላስተማረው ክርስቲያን ሊተገብረው ይችላልና ነው። ስለዚህ ክርስቲያኑን በመጽሐፍ ቅዱስ እንመዝነዋለን እንጂ መጽሐፍ ቅዱስን በክርስቲያኖች እንደማንመዝነው ሁላ ሙስሊሞችን በቁርአን እንመዝናቸዋለን እንጂ ቁርአንን በሙስሊሞች አንመዝንም፣ ወይም ሙስሊሞችን በቁርአን የቁርአን ነጸብራቅ ናቸው ብለን እነሱን ቁርአን በእነሱ ስጋ ለብሶ እንደተንቀሳቀሰ አድርጎ መታሰብ የለበትም ለማለት ፈልጌ ነው። ለማንኛውም እነዚህን መልእክቶች ካስተላለፍኩ በቂ ነው። ወላሁ አዕለም። ከልብ አመሰግናለሁ።
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.